አንተ ብቻ ነው
ድጋሚ እንዳትደውልኝ ከዚህ በኋላ እንዳትጠራኝ
እኮ ና ንገራቸው፣ ልጁን እንደላክ ንገራቸው።
ልቀቀኝ። እጄን አንተ እጄን ልቀቀኝ። ለምንድን ነው የማትለቀኝ?
ይኸው ከዛሬ በኋላ ማለት ነው ከኔ ጋር ትርፍ እንድታወራ አልፈልግም። አሰላሙ አለይኩም ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። በጣም ተናድጄ ነው የመጣሁት፣ ግን ተረጋግቼ ለማውራት ሞክራለሁ። ትላንትና የተፈጠረውን ነገር አይታችኋል። በጣም የሚያናድድ ነገር ነው ማለት እንዴት እንደማስረዳችሁ አላውቅም። ማሂም በዛ ልክ እኔ እሱን አምና እኔን ጥላኝ መሄዷ ትክክል ነው ብዬ አላስብም። ግን I think ይሄ ነገር እኔ እንደተረዳሁት ከሆነ ማታም ብዙ ነገር ለማጣራት እየሞከርኩኝ ነበረ። ማለት ልጁ ከኔ ጋር ጸበኛ ነው በእርግጥ ግን ይሄን ያህል እዚህ ጋር የሚያደርሰው አይነት ጸብ የለበትም። ማለት already ተጣልተናል፣ ተፈጥረዋል፣ ግን ፈተነዋል። እዛ የሰፈር ጉዳይ ነው። ይሄ 5 ዓመት አውቃለሁ። ይሄ እኔና ማሂን እንድንለያይ የመጣ ሴራ ነው እንጂ ልጁ የት አባቱ አውቆኝ ነው የውሸት ወሬ እየፈጣጠረ እኔና እሱ 5 ዓመት እኔ አሁን ቡልቡላ ከገባሁኝ በኋላ ነው እንጂ አያት የነበርኩኝ እኔ አላውቀውም። ሲጀመር የትም አላውቀውም። እዛ ሰፈርም ድንገት በቃ በጂም ቤት ነው ያወቅኩት እዛ ስሰራ። ከዛ በኋላ ያው የሆነ ስራ መጣልኝና promotion ራሱ ነው ያመጣልኝ፣ ሰራሁለት። በቲክቶክ ነው ቪዲዮውን አጥፍቼዋለሁ ቲክቶክ ላይ እንጂ ያሳያችሁ ነበር promotion ኑን። ሰርቼ ምን ብዬ እንትን ከጨረስኩኝ በኋላ እኔ እሱን ማለት ችግር የለውም ስራ እኔ ያለው ምናምን ስላለኝ ሰራሁኝ፣ ገንዘብ ሳልቀበል ማለት ነውና ተፖስቶ ምን ካልኩኝ በኋላ ነገሩን እንትን አላልኩም። በቃ ገንዘቡን አልሰጡኝም። ስጠይቀው እሱም ሌላ ነገር ያወራል። በዛ ምክንያት ተጣልተናል እና ከዛ በላይ ግን ምንም አይነት እንትን የለንም። በቃ አጠገቤ እንዳትደርስ አጠገብ አልደርስም አይነት ወሬ ነው አውርተን የተለያየ ነውና እዚህ ጋር መጥቶ የሌለ ውሸት ፈጥሮ የሌለ ድራማ ፈጥሮ ማሂ እኔ ጋር ማለት ተሳክቶላቸዋል። በነገራችን ላይ በዚህ አጋጣሚ ይሄንን ልጅ እኔ እሱ አሮን ነው ማለት ይሄን ያህል መጥቶ የኔን life የመበጥበጥ የሚያደርስ አይነት ነገር አለ ብዬ አላስብም። ግን ምናልባት ሰው ልኮት ነው ብዬ የማስበው የላካችሁት ሰዎች ተሳክቶላችኋል እና እንኳን ደስ ያላችሁ። ሀሰን መጣ፣ ሰላም በላቸው እና ምን ልላችሁ ፈልጌ ነው የላከ ሰው አለ። የላኩት ሰው እርግጠኛ ነኝ ተሳክቶላቸው እንኳን ደስ ያላችሁ። ማለት ማሂ ያው አምናዋለች እና በዛ ነው ያህል ተበሰጫጭታብኝ መሄድ አልነበረባትም። ግን ይመቻት ይመቻችሁ እናንተ። ነገር ግን ምን አለ መሰላችሁ ቤተሰቦች፣ እኔ የሌለኝም ማንነት ሲጀመር ማይመስል ነገር የሌለ ነገር ፈጥሮ ድራማ ፈጥሮ እዛ ጋር በቃ አላማው አንድና አንድ ነው። ምንድነው አላማው? እኔና ማሂ መሀል የተፈጠረውን ምርጥ ግንኙነት ወደፊት እየገሰገሰ ያለውን በነገራችን ላይ በዚህ አጋጣሚ guys ልነግራችሁ የምፈልገው ነገር ከማሂ ጋር በጣም ከምታስቡት በላይ close ሆነናል እና በዚህም ደስተኛ ነኝ፣ እሷም ደስተኛ ነች። ማለት ይህንን ነገር በፍጥነት በቶሎ ወደ ቁም ነገር ለመቀየር ነው እየሄድኩኝ ያለሁት እና ማለት በቃ እኔ ጋር ያለው ነገር አለ፣ እሷ ጋርም ያለው ነገር አለ። ይህንን ነገር ቁም ነገር እናድርገው ብዬ ቁም ነገር ለማድረግ ነገሩን እያፋጠንኩት ያለሁት ነው እና በዚህ መሀል ነው እንደዚህ አይነት ነገር እየተፈጠረብኝ ያለው። ይህን ነገር ደግሞ ሊያደርግ የሚችለው አንድና አንድ ሀሰን ነው። ማለት ሲጀመር ይሄ ልጅ እንዴት ነው የማሂን ስልክ አግኝቶ የደወለላት?
በቃ እኔ አሁን ማታ ነው አልተኛውም፣ guys አልተኛውም። ማታ ራሴን ሳሰላስል ነው ያደርኩት። ማለት ይሄ ልጅ how እንዴት ሆኖ ነው ማሂን ሊያገኛት የሚችለው? ሐሰን ነው ያገናኘው። በቃ እርግጠኛ ሆኜ ሐሰን ነው ስልኩን የሰጠው፣ ሐሰን ነው የቀጠረው እና ብዬ ነው ማስበው። እና ሌላ ምንም ምክንያቱም እኔ የለም ይሄን ያህል ጸብ የለንም፣ እዚህ ጋርም ያደርሰን አይነት ጸብ የለንም። እና ለምንድን ነው እንደዚህ አይነት ነገር የተፈጠረው? ብቻ ለማንኛውም ሐሰንን ጠርቼዋለሁ፣ እየመጣ ነው። ማለት እውነቱን ከነገረኝ ይነግረኛል። እዚህ ጋር እናንተ ማወቅ ስላለባችሁ ነው። ማለት እኔ በሱ ምክንያት በልጁ ምክንያት ማሂን ላጣት አልፈልግም። ስለዚህ መጥቶ እውነቱን ያወጣታል። ያለበለዚያ ግን እኔ እንጃ፣ እኔ አላቅም። እኔ ብቻ በጣም ተናድቻለሁ። ተረጋግቼ ለማውራት እየሞከርኩኝ ነው። እንደዚህ ተናድጄ አላቅም። ማለት ማታ አልተኛውም ብላችሁ ታምኑኛላችሁ? አልተኛውም። በቃ ሳሰላስል ነው ያደርኩት እና የሐሰን ስራ ነው። ይምጣ፣ ያለውን ነገር እነግረዋለሁ። የሚያምን ከሆነ አምኖ ማሂ ይሄን ቪዲዮ ታየዋለሽ ብዬ ተስፋ አደርጋለሁ። የኔ ስራ አይደለም፣ የሐሰን ስራ ነው። ይምጣና ያለውን ነገር እናወራለን። በቃ እኔ እዚህ ጋር እኔ ለመጣላት አልመጣውም፣ ግን እውነቱን ልንገራችሁ ለመጣላት አልመጣውም። በቃ ትክክለኛውን ነገር እንደገረኝ ግን እንደሌላው ጊዜ ደግሞ አልታገሰውም። እንድታውቁ እንደምፈልገው ነገር እንደሌላው ጊዜ አልታገሰውም። ለምን በቃ እኔ ትዕግስት ያልቋል። በቃ ከዚህ በላይ ማለት ብዙ ጊዜ ዝም ስለው ምናምን የፈራሁት እየመሰለው ነው። እኔ በነገራችን ላይ ጸብ በጣም የምጠላ ልጅ ነኝ። እኔ ጸብ በጣም ነው የምጠላው። ከጸብ በጣም ነው የምሸሸው። ከጸብ በጣም ነው የምርቀውና ምክንያቱም ጸብ የሚጠቅም አይደለም። ጸብ የሰይጣን መሆኑን አውቃለሁ። ስትጎዱም ስትጎዱም ተጎጂው ራሳችሁ ነው የምትሆኑትና በዚህ ከጸብ ብዙ ጊዜ እርቃለሁ እና ለዛ ነው እሱ አስሬ ሲጨፍር ሲዘልብኝ እኔ ዝም የምለው እንጂ በአንድ ጥፊ ወይም በአንድ ቦክስ እሱን ጸጥ ማስደረግ ምናምን አቅቶኝ አይደለም። ሐሰን በየትኛው አቅሙ ነው ደግሞ ከኔ ጋር የሚጣለው? ንፋስ ራሱ እኮ እሱን ይዞት ይሄዳል። ይሁት እስቲ የሆነ ገለባ ነገር እኮ ነው። የምሬ ነው። እኔ አውሎ ንፋስ ምናምን ቢመጣ ድንጋይ ይዞ ካልሄደ ይሄ ልጅ ንፋሱ ይወስደዋል ብዬ ነው የማስበው። እና ይሄንን የሞተ physical የሞተ እንትን ይዞ ከኔ ጋር ለመጣላት መሞከር ማለት በጣም የማይመስል ነገር ነው። ለማንኛውም ውድ ቤተሰቦች እየመጣ ነው፣ ያለውን ነገር እናወራለን። ተረጋግቼ ለማውራት ሞክራለሁ። እየመጣ ነው ግን guys ከሚስቱ ጋር ነው የመጣው። እውነቷን ነው ማሂ ፍቅረኛ ነች አለችው። ጭራሽ ሰላም አለይኩም።
እንዴት ነህ? ወአለይኩም ሰላም። ሰላም ነው። ካሜራ ዛሬ ካሜራ ይዘህ
በጣም ደስ ይላል። ጠንክረዋል። አይ እኔ ደግፈዋለሁ። ምክንያቱም ያው ይሄ ልጅ single እንዲሆን አልፈልግም። ማለት በዚህ ሰዓት ክረምት ነው። ክረምት ላይ ደግሞ
እሺ አሁን
ለማንኛውም አይ እኔ ማለት አንተን ብቻ ነበር የጠራሁት።
አይ አሁን ምን መሰለህ ስጠራኝ ያው እንደተረዳሁት ከሆነ ባለፈው ማይሆን ማይሆን ቃላቶችን ተናግረህ ሳላስቀየምካት ይቅርታ ሊጠይቃት ነው እና ይዣት የመጣሁት።
ማንን?
ያው ይቅርታ እላታለሁ ይዛት ና ብሎኝ ነው ይዣት የመጣሁት። ደስ ብሎኛል። እንደዚህ አይነት ንጹህ ልብ እንዲኖር
አሁን ድራማ መስራት ተውና አዘን እኔ አይ ስለ በቃ አትለፍልፍ።
የምን ድራማ?
እኔ የጠራው አንድ ነገር ብዬ ነው ና ሐሰን ብዬ ነው የጠራው። ሌላ ኮተት አላወራውም። አንቺን ደግሞ ያስከፋውሽ ምናምን ነገር ካለ ይቅርታ፣ ችግር የለውም። ይቅርታ የትልቅነት ነው።
አይ
አስከፍቼሻለሁ ምናምን ብዬ አላስብም፣ ግን ያስከፋውሽ ምናምን ነገር ካለ ይቅርታ። ግን ደግሞ እኔ በዚህ ሰዓት ችግር የለውም ኑሪ ብትኖሪም normal ነው። ምክንያቱም ያው የባልሽን አንዳንድ ሴራዎች ማወቅ አለብሽ።
ለምትጠቀመው ቃላት ተጠንቀቅ።
የባልሽ ማለት ነው።
ቃላቶችን ተጠንቀቅ።
በነገራችን ላይ ባለፈው በጣም እንትን ብላታል።
አንቺን ላወራ አይደለም። እሺ ምን ብያታለሁ? ምንም አላልኳትም።
ባሳያት ባህሪ የተነሳ በጣም አስደብረሃታል።
ምንም አላልኳትም። አላስደበርኳትም። እንኳን እሰይ እሰይ እሰይ
ደብሯት ነበር የሄደችው። ዛሬ ላይ እኔ እሷን ይዤ ስመጣም አንደኛ አህሙ ደውሎ ሲጠራኝ የመጣሁትኝ ግዴታ ስለሷ ሊያወራ ነው ወይም ይቅርታ ልጠይቃት ነው ብዬ ነው የመጣሁት እንጂ ለሌላ ወሬ ወይንም ለሌላ
Okay። ለዛ ነው ይዛት የመጣው። ለዛ ነው ይዛት የመጣው Okay እንጂ አንድ ላይ አልነበራችሁም?
እና ለምን አንድ ላይ ብንሆንስ ምንድን ነው ሀሳብህ?
እኮ ስለ አይ አሁን አንዳንድ ሰዎች ማሂን እንትን የተናገራችሁ ያላችሁ ሰዎች አላችሁ።
ማሂ አሁን ማሂ በሌለችበት ስሟን ማን አነሳ እዚህ ጋር?
ማሂ ማለት እኔ ማለት ነኝ። በቃ ሲቀጥል ትላንትና እሺ ችግር የለውም እና አያችሁ guys፣ ማሂ እውነተኛ ሰው ነች።
አንተ ማለት ነው። አይን ያወጣ ሰው ነው።
ማሂ እውነታ ያላት ሰው ናት። ሀሰን
አሙ ምን አይነት ያገጠጠ እኔ እንዳንተ አይነት በጣም ብዙ ልጆች አይቻለሁ። እኔ normal ም አይደለም በቪዲዮ ቀርቶ normal በጣም ብዙ ሰዎች አይቻለሁ። እንደሱ አይነት ግግም ያለ ሰው እኔ አይን ያፈጠጠ አይን አውጣ ደረቅ ሰው አይቼ አላውቅም። በጣም አይነ ደረቅ ነው። በዚህ አጋጣሚ ልንገርህ ብዬ ነው። ወላሂ አይነ ደረቅ ነው። እንዳንተ አይነት ሰው አይቼ አላውቅም። አይነ ደረቅ ገገማ ሰው ማለት ነው። እንዴ
እሰይ ምን ይባላል?
ከቻላችሁ please
እኔ ማለት ማሂኔ ምናምን ትላለህ እንዴ?
እኮ አሁን መለፍለፉን ተውና እዚህ ጋር ማለት ነው የጠራው ምክንያት
ማሂ የለችም። ስለ ማሂ አናውራ።
እሺ ችግር የለውም አናወራም። ግን ምን አለ መሰለ እኔ እኮ ላንተ አይደለም ውድ ቤተሰቦች፣ ማሂ በዚህ አጋጣሚ እርግጠኛ ነበረች ትክክለኛ ነገር ነው ስታደርግ የነበረውና ማሂ እኔን መምረጧና ከኔ ጋር መሆኗ ትክክለኛ ነገር ነው። እሺ guys እሺ በነገራችን ላይ አንድ ልነግርህ የምፈልገው እሺ አንድ እኮ አንድ ልነግርህ የምፈልገው ነገር
ኤሉ ነን እንጂ እዚህ ጋር ማሂ ልነግርህ ነው እኔና እሷ ነን mention አታድርግ። እዚህ ጋር ማሂ ምናምን ማለት መሽለጥለጥ አይጠበቅብህም። የለችም እሷ።
እሺ ግን አንድ ልነግርህ የምፈልገው ነገር
ምንም ነገር አትንገረኝ። የሌለ ሰው ስም አታንሳ፣ ሀሜት ነው የሚሆነው።
እሺ አንቺ ንገሪው። እሺ እኔን የሚሰማኝ አይመስለኝም። እንደ ከዚህ በፊቱ ዝም እምልህ አህሙ አይደለሁም። እሺ እና መውረጥረጡን መውረጭረጩን ተው ብለሽ ንገሪው።
ንገሪው ልደበድበኝ ነው?
አንተ ነህ እንደ እንትን ለወጣ ለመደባደብ ለትንሹም ነገር ምናምን የምትለው አንተ ነህ። እሱ የኔ ስራ አይደለም።
እሺ የኔ ልጅነት ነው ያንተ።
እኮ ልጅ ነህ
አሃ በስለሃል ማለት ነው። አንተ gentle ነህ?
አሁን ለምንድን ነው
አሁን ለምን ወደ ጠራህበት ጉዳይ ለምንድን ነው የማትገቡት?
ጀነን ብለህ ምናምን ነው
ይሄ ነው ክፍት አፉን እየከፈተ አታይም
እንዴ? እንድናወራ እኮ አይደለም።
እንዲህ ብለህ እንድትናገረው አልፈልግም።
ወይኔ ጉዴ! ለሁለት ልደበድቡኝ ነው የመጣችሁት።
እንዲህ ብለህ እንድትናገረው አልፈልግም።
ሲጀመር ማለት ነው አንቺ ማለት ነው ሂጂ፣ እንደው ሂጂ፣ አንቺ አታስፈልጊም።
የተናገረ ክፉ ነገር የለም።
አሙ
እኔ እሱን ነው ላወራ የምፈልገው። አንተን ነው ላወራ የምፈልገው።
No ስነ ስርዓት ይኑር
እኮ ምን በመሀል እየገባች ታዲያ ታጨበጭባለች እሷ በቃ
ማለት አይደለም። እሷ አንተም አልተባልክም።
አልተመቸችኝም።
አይደለም እሷ አንተም ይሄ ሁሉ ጊዜ እያጨበጨብክ አጨብጫቢ አልተባልክም። አይደለም እሷ ዛሬ
ሐሰን አልተመቸችኝም። እሺ እኔ ላወራ ነው ማውራት የምትፈልግ
አንተ ተመቻት እኔ ከተመቸችኝ አንተ ምን አገባኝ?
ለጸብ ነው ለማውራት ነው የጠራኸው።
ቆይ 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 አንተ የምን ቤት ነህ?
ዝም በይ እሺ።
እሷ ለአንተ
እኔ ቆይ እኔ ለአንቺ respect አለኝ እኮ ግን አንቺ ነሽ እኮ ልትደረቢለት ነው የመጣሽው፣ ልትደበድብኝ ነው የመጣችው
እያልኩ ያለሁት ነገር አሁን አዳምጠኝ አንድ ጊዜ ማውራት ከቻላችሁ በስርዓት አውሩ።
ምንድነው መደብደብ የሆነ ነገር ምናምን ዛሬ ጠጥተህ ነው እንደ የመጣው brother?
ደግሞ የጠራህበትን ጉዳይ ንገረው።
እሺ እስቲ ዝም በልና ስማኝ አንዴ።
እሺ ልስማ። ምንድነው? ለምን ጠራኝ?
አሁን እዚህ ጋር ምንም ሳትሰክስ ምንም ሳትዋሽ አንድ እውነታ እንድትነግረኝ ፈልጋለሁ።
ሌላ ወሬ አልፈልግም።
ለ audience እንድትነግር ፈልጋለሁ።
ቀጥል። እሺ፣ ወደ ገደለው ምን ፈለግ?
ትላንትና መጥቶ እኔና ማሂ መሀል የገባውን ልጅ አንተ ነው የላከው፣ አንተ ነው የላከው።
የምን ልጅ?
የትላንትናውን ቪዲዮ አላየህም?
የምን ስለምን ቪዲዮ የምታወራው?
ትላንት ማሂ ላይ የተለቀቀውን ቪዲዮ አላየህም?
ወይኔ ያሰ እኔ በሌለሁበት የኔን ስም አታንሳ
አላየህም?
በዛ አንድ ነገር ልንገርህ አህሙ፣ አንዴ አዳምጠኝ።
አላልኩም?
ስለ ጉዳዩ እሱ የሚያውቀው ምንም ነገር የለም። ልጁንም አውቀዋለሁ።
ቆይ ቆይ ቆይ። No no no፣ ቆይ ጸጥ በይው።
Okay፣ ቪዲዮን አይተሻል?
ለእኔ best friend ኤ ነው፣ አይቼዋለሁ።
Okay።
ከእሱ ጋር ግን የሚያገናኘው ምንም አይነት ነገር የለም።
ቆይ እስኪ እሺ፣ በቃ አንቺ እዚህ ጋር ያንቺን እዚህ ጋር okay፣ best friend ናችሁ። በጣም ጥሩ፣ በጣም ጥሩ። እሺ፣ ከኔ ህይወት ምንድን ነው ያላችሁ ነገር?
ምንድን ነው የአንተ ህይወት? የምንድን ነው?
ከእኔና እሱ ጋር የሚያገናኘው ነገር የለም። ከእሱ ጋር ያለ ጸብ የግል ጸብ ነው።
ልጁን ቀጥረኸው ነው የላከው?
የትኛውን ልጅ? እኔ በሌለሁበት የኔን ስም አታንሳ አላልኩም?
የትኛው ነው ያንተ ስም? ምንድን ነው ስም አለህ?
No ይኸው አሁን እያልከኝ እኮ ነው።
አንተ እኮ አለህበት። ይኸውና
እኮ እኔ በሌለሁበት እኮ ነው የጀመርከው።
አዳምጠኝ።
ምን ማለት ነው? እኔ በሌለሁበት ነው የጀመርከው? ያማል እንዴ? አሁን የምፈልገው ልጁን አንተ እንደላከው
ትናንትና አንተ በሌለህበት እንዲህ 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 ብለህ የጀመርከው ራስህ እኮ ነው። አሁን ምንድን ነው የምትለው?
ትላንትና በእኔና በማሂ እና አንቺ ነው የላክሽው?
ሀሰን የሚያውቀው ምንም ነገር የለም።
አንቺ ነሽ የላክሽው?
ማንም የላከው ሰው የለም። ከአንተ ጋር ባለው የግል ጸቡ ነው የመጣው። ጉዳዩ ከአንተ ጋር ነው።
የግል ጸብ የኔ የግል ጸብ እዚህ እኔ መሀል አያስገባም።
ስለ ግል ጸባችሁ እኔ የማውቀው ነገር የለም እንጂ ከኔና ከሀሰን ጋራ ወይም ደግሞ በሆነ ነገር ምናምን ያገናኝ ነገር
የኔ የግል ጸብ እዚህ መሀል ልጁን አምጥቶ አያስገባውም።
ምንድን ነው ቆይ አህሙ አንተ አሁን ስለምን ልጅ ነው የምታወራው?
የለም።
ትላንትና መጥቶ በእኔና በማሂ መሀል ገብቶ የበጠበጠው ልጅ አንተ ነህ። ገንዘብ ቢሆን ከፍለህም ይሁን ቀጥረህ
አንተና ማሂ መሀል ቆይ ቆይ፣ አንተና ማሂ መሀል ምን አለ?
ሀሰን የሚያውቀው ነገር የለም እያልኩ ነው ያለሁት። ሀሰን የሚያውቀው ነገር የለም።
እሺ፣ እና እሺ፣ ወደዛ አድርግልኝ።
አትጩባት፣ እሺ፣ እኮ አትጩባት አንተና ማሂ መሀል ምን አለ ነው ገብቶ የሚበጠብጠ የምትለው?
እሺ፣ ወደዛ አድርግልኝ። እኮ ወደዛ አድርግልኝ። እኔና ማሂ ባልና ሚስቶች ልንሆን ጥቂት የቀረን ሰዎች ነው።
ኧረ እባክህ።
ስለዚህ እኔና ማሂ መሀል ገብቶ የኔን መጥፎነት ከ5 ዓመት በፊት ነው የማውቀው። እንደዛ ነው የነገርከው። ለምን 10 ዓመት ሳታደርግለት?
10 ዓመት ብታደርግለት more በደንብ
ያልኖረውን መጥፎ ነገር አምጥቶ ሊያወራ እኮ አይችልም።
እኔማ ልጁን የማውቀው ገና
አንተ ሰውዬ ጤነኛ ነህ?
ከሀሰን ጋር ቀንም አብረን ነበርን።
ምንም የማውቀው ሰውዬ የለም። እና 5 ዓመት ህይወትህን ከተናገረ ልክ ነው ማለት ነው።
እሱ የሚያውቀው ነገር
ዝም ብሎ
ሂጂ አታውቀውም አይደለ? ይሄ ልጅ ታዲያ ዝም ብሎ በእኔ በተራ ጸብ መጥቶ እኔና ማሂ መሀል ገብቶ ተሳክቷል። By the way በዚህ አጋጣሚ ውድ ቤተሰቦች ተሳክቶለታል፣ ለሐሰን ተሳክቶለታል።
አሙ ምንድን ነው የምታወራው? እኔ
ሀሳቡ እኔ ማሂ እኔ ላይ ጥርጣሬ አትመልባ
እኔ አላውቀውም ልጁን።
እየነገርኩህ ነው። ሐሰን የሚያውቀው ምንም ነገር የለም።
ለምንድን ነው እኔ የምምለው? በውሸት እኮ አይደለም የምምለው። እኔ አላውቀውም ልጁን።
እሺ አንዴ አንዴ ተግባር ውስጥ
እንዴ ወላሂ አላውቀውም ልጁን። እኔ አይቼው አላውቅም። ትሰማኛለህ?
ማንም የላከው ልጁ የሚያውቀው አንተ ነህ።
እኔ አይቼው አላውቅም ልጁን።
እኔ አውቀዋለሁ፣ ጓደኛዬ ነው። ስለአንተ ብዙ ነገር እንደሚያውቅ አውቃለሁ። እኔም ነግሮኛል።
ኦሆሆ
ግን እኔ እንዳንተ እንደምታደርገው ወይም ደግሞ እንደ ሁሉ እንደምታሳያቸው
ና ና ና ና ና ና ና
ኧረ የትም አልሄድም እኔ።
ሰው አይደለሁም።
እሺ እኔ እዚህ ጋር ምን እንደፈልግ ታውቃለህ?
ምንድን ነው የምትፈልገው?
አንተም ሆንክ አንቺም ልጁን ከፍላችሁትም ሆነ ለምናችሁ ተባበረኝ ብላችሁ
አንተ ለመምታት እኔ ለምን ከፍላለሁ? እኔ አልበቃ
እኔን እኮ አልመታኝም እኮ።
እኮ አይ ከፍላችሁት ምናምን የምትለው እኔ ለምንድን ነው ከፍዬ አንተ ማስመታ?
እኔ ሊመታኝ እኮ አይደለም፣ የኔ መጥፎነት ተናግሮ ማሂን እንድጠላ ማድረግ ነው።
እሱ ማሂን ፈልጎ ነው የመጣው።
ሂድ ሩጥ አንተ አሁን ማሂ ጋር ሂድና ማሂ ጋር ሂድና ማለት ነው።
አንተ እንከባበር። እሺ አትንከኝ።
እስቲ ሂድ አንተ አሁን ማለት ነው።
እንዳነካኝ። እሺ አሙ
እሺ እኔ ምን እንደምፈልግ ታውቃለህ? ከዚህ ጋር አንቺም ሆንሽ አንተም
በዚህ በጣም እንትን እያላችሁ እየጠራችሁ ቪዲዮ ላይ ምናምን ማለት ነው በጣም እያስጠቆራችሁኝ ነው።
ምንድን ነው የምትጠቆረው?
በቃ ሀሰን ይሄ እልህኛ ነው ምናምን አፉን ይከፍታል ምናምን እያስባካ አሁን እየነካኝ አንተ እየነካኝ እኔ ብነካ ሌላ ነገር ነው መዘዝ ሌላ ችግር ውስጥ እንዳከተኝ።
እና ክፍታፍ ስለሆንክ ነው። እኮ። እሺ ክፍታፍ ስለሆንክ ነው። እኔ አሁን ምን እንደምፈልግ ታውቃለህ?
ምንም አልፈልግም። በቃ ወሬ አልፈልግም። መጣና
እኮ የላከው ልጅ ስለላከው ልጅ
የለም። በቃ ወሬ አታውራ። በቃ ከጨረስክ እንሂድ። ጨርሰሃል? ወሬን አውርተህ ጨርሰሃል?
አልጨረስኩም። እሷ አውቀዋለሁ እያለች ነው።
ልጁ ለእኔ ጓደኛዬ ነው።
አታውቀውም እሷ። እሺ ምን ታመጣለህ? አታውቀውም። እሺ ምን? እሺ እሷ ናት ከፍላ የላከችው። ምን ትሆናለህ? አጣላህ። እሺ ምን ልትል ነው?
በቃ ይሄ እውነታው ነው አይደል? እኔ እውነታው ነው። በቃ ማሂ እንድታውቅልኝ።
በቃ አሁን መሄድ እንችላለን። አንተም ወደምትሄድበት እኛም እንሂድ።
አንቺ ማን ጠራሽ? እባክሽን
ይሄን የምፈልገው አላልክም? ታዲያ ጸብ ነው እንደዚህ ጋር እየፈለክ ያለኸው?
ጭቃ ውስጥ ከምገፈትርሽ ማለት ነው።
ጤነኛ ነህ ግን? እርግጠኛ ነህ? እኔ ጤነኛ መስለኝ። መሰራው ነገር ልክ ነው ብለህ የምታስበው
አንተ ልክ ነው እየሰራ ያለው ነገር እየመጣህ እኔን life ልበጠብጠው ልክ ነው።
እንዴ? እኔ ምን አደረግኩ? ምን life አለ አንተ? በሰው ህይወት ገብተህ እኮ ነው በጥብጠህ።
የምን በሰው ህይወት? ምንም በሰው ህይወት አልገባሁም። ማሂ ላይ በቃ
አንተ መጀመሪያ ራስህ ስነ ስርዓት ሳይኖር ሌሎች ሰዎች ስነ ስርዓት እንዲይዙ የምታወራው ምንድን ነው የምትለው? አንተ ምንድን ነው የምትለን?
ስለኔ የምታውቀው
እንበጠስ እንፈንዳ ምንድን ነው? ሀሳብ አልገባኝም። ምንድን ነው የምትፈልገው?
ከኔ ህይወት ውጣልኝ ነው።
መደባደብ ነው የምትፈልገው?
ትላንትና የመጣው ልጅ የምር በኔ ገጽ
እኔ አላውቀውም ልጁን አህሙ።
እሺ እኮ እሷ ነች።
ካለም ደግሞ ሊደበድብህ መስሎ ከሆነ እኔ ከፍየው መስሎ ከሆነ እሺ፣ አዎ ከፍየው ነው ሊደበድብህ የመጣው እንደዛ አስበህ ከሆነ
ማን ነው እኔን የሚደበድበኝ? እኔን ማንም ሊደበድበኝ አይችልም።
እና እየሮጥክ መተህ አሁን የጠራኸኝ ለምንድን ነው? ልጁን ፈርተህ ካልሆነ የሚመስለው እኮ ልጁን ፈርተህ ነው።
አያውቅም፣ በጭራሹ ነው ከነ አያውቀውም።
አህያውን ፈርቶ ምኑን
እሱን ደግሞ ደግሜ ደግሜ
እንደዛ በይ ነው ያለሽ? እንደዛ ነው በይ ያለሽ?
ለምንድን ነው የሚለኝ?
እንደዛ ነው ንገሪው ያለሽ? እንደዛ ነው ያልካት?
By the way ሀሰን አንተ እንደምታስበው አይነት ሰው አይደለም። Or ደግሞ ራስ እንደሆንከው አይነት ሰው አይደለም። ትሰማኛለህ አይደል?
ሲጀመር ማለት ነው ይዞሽ የመጣው አንቺን እኔ አሁን ነገሩ በጣም ገብቶኛል። ይዞሽ የመጣው ነገሩን ከላዩ ላይ ለማውረድ ነው አይደለ? በቃ እኔ እዚህ ጋር አንድ እውነታ እኔ አንድ እውነታ እዚህ ጋር አግኝቻለሁ።
ጉዳዩን እንዴት አውቆ የጠራህበትን ጉዳይ ሲጀመር ነገር መች ነገርከው? አልነገርከውም እኮ ዝም ብለህ ነው የጠራኸው።
ተይው ያውቃል። እኔ አንቺ ሲጀመር አንቺ ስትመጪ አንቺ ስትመጪ እሱ የሱን ጥፋት እንድትሸፍኝለት ነው።
ይቅርታ ቪዲዮ ልትሰራ መስሎ ነው የመጣው።
Wow በጣም ስለዚህ ዋናው ምንድነው አላማው?
እንዳላጠፋ ውስጥ ያውቀዋል። ሲጀመር ሆነ ብለህ ጸብ ነው የፈለከው ከሀሰን ጋር አይደለ? ችግር ከሀሰን ጋር ነው
እኮ ችግሬ ከሀሰን ጋር ነው። ሀሰንን የጠራሁት አይደለ?
የመጣኸው
ሀሰን ነው አይደለ የጠራሁት? አንቺ ምን አገባሽ እና እንትን ትለበለበ።
ይሄንን ጉዳይ ምክንያት አድርገህ ከፈለክ ደግሞ እሱ የሚያውቀው ነገር የለም።
ሲቀጥል ማለት ነው ይሄንን ነገር ወደ ራስሽ እንድታዞሪ ያደረገሽ ሀሰን ነው። ምክንያቱም ሀሰን
ወደ ራስ ምንም ማዞር አይደለም። ልጁ በግል ጸቡ ካንተ ጋር ነው። ሲጀመር 15 ቀን በፊትም ከሱ ጋራ የከረረ ጸብ እንደነበራችሁ አውቃለሁ።
ገባ። አሁን እኔ የተረዳሁት አንተ እዛ ጋር ቆመ ና እንዴ ናና አይደለም እዚህ ጋር አንቺን የላከበት አንቺ እዚህ ጋር እንድትመጪና ይህንን ነገር ወደ ራስሽ ሸፍነሽ የእሱን ጥፋት ለመሸፈን የሆነውን ነገር መጥቶ ይንገረኝ እና ሲጀመር እኔ ከሱ ጋር ነው ላወራ የመጣሁት ማለት ነው።
ሰላም ለመፍጠር ከሆነ ብቻ
ልንገርሽ፣ እሱ ይምጣ አንተና እኔ ከአንተ ጋር ነው ላወራ የመጣሁት። ምን አሸሸ ናና እንትን በል። እኔ ላወራ የመጣሁት አንተን ነው። No አንቺ ሂጂ፣ አንዴ ሂጂ፣ ወደዛ ሂጂ አንቺ ና አንተ እናወራ በቃ።
ላወራ ነው አይደል የመጣሁት
እኮ። ሴት ልጅ እንደዚህ ምናምን አትገፍትር። ጉልበትህን ምንድነው የምታደርገው አንተ?
እኮ አሁን
እየሰራ ያለው ስራ ምንድነው አንተ?
ና ወደዚህ እኮ ታዲያ ና ንገራቸው።
ምንድነው የምፈልገው አንተ? ምንድነው የምነግረው?
ልጁን እንደላከው የምን ጸብ ነው የምፈልገው? በእናትህ ወደዛ ሄደህ እንድትገፈትረኝ አልፈልግም። አንቺ ሂጂ ወደዛ አልኩሽ። አንዴ ንገራቸው፣ ንገራቸው።
ወይ አንተ ለምን ስነ ስርዓት አይኖርህም
እኮ ንገራቸው። እጅን ወደዛ አንሳልኝ ደግሞ
በቃ ሀሰን ተው እንሂድ።
እጅን ወደዛ አንሳ።
ሙቀት ምናምን የምትፈጥረው አንተ።
በቃ አንተ ብቻ ነው
ድጋሚ እንዳትደውልኝ ከዚህ በኋላ እንዳትጠራኝ
እኮ። ና ንገራቸው ልጁን እንደላከው ንገራቸው።
ልቀቀኝ። እጄን አንተ እጄን ልቀቀኝ። ለምንድን ነው የማትለቀኝ?
ይኸው
ወይኔ
ከዛሬ በኋላ ማለት ነው ከኔ ጋር ትርፍ እንድታወራ አልፈልግም።